እጅ ሆነው ክንፍ ሆነው የቤተ ክርስቲያን ክንፎች ናቸው። እነዚህ ጽዋ ማህበራቱ፣ ሰንበት ትምህርት ቤቱ ላይ ያለው እያንዳንዱ ነገር የአገልግሎቱ ክንፍ ነው። ክንፍ ከሌለ መብረር አይቻልም። ለቃል ኪዳኑ ታቦት ክብሩ እየጎላ እየጎላ አሁን ላይ በተለይ የሚታየው ንግስ ላይ የጥምቀት ጽላተ ኪዳን ታቦቱ ሲወጣ ጽላቱን ለተሸከሙት ልክ ክርስቶስ ለተቀመጠባት አህያ ምንጣፍ እንደተነጠፈላት ክብሩ ለክርስቶስ እንደሆነ ሁሉ ታቦቱን ለተሸከመው ካህን ብቻ ሳይሆን ለጽላቱም ክብር ሲባል በእውነት ብዙዎቻችን በዓል ነው ብለን ነጭ ልብስ ለብሰን በምንውልበት ቀን፣ እታይ እታይ በምንልበት ቀን ያንን ሁሉ ነገር ረስተው ክብሬ የቃል ኪዳኑ ታቦት ነው ብለው ብዙዎቹ ቤተክርስቲያን አጠቃቀሙን ስለማታውቅበት የጥምቀት በዓላት ሲደርስ ብቻ ጠርታ ይህን አድርጉ ብሎ ስራ ከመስጠት ውጭ ሌላ የተሻለ ነገር ማድረግ ይቀራታል ብዬ አስባለሁ ቤተክርስቲያን እንጂ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ ውድ ተመልካቾቻችን፣ ይህ በፀሐይ ዘልዳ መንፈሳዊ የ YouTube channel የተዘጋጀ የሚቀርብላችሁ የአንቀጸ አሚን መርሃ ግብራችን ነው። በዛሬው የአንቀጸ አሚን መርሃ ግብራችን ከተመልካች በደረሰን ጥያቄ መሰረት ስለ ጽዋ ማህበራት ትርጉምና በቤተ ክርስቲያን ላይ ስላላቸው ታሪካዊ ዳራ ማብራሪያ እንዲሰጥበት ተጠይቋል እና ከዚህ ርዕስ ጋር ተያይዞ ለሚነሱ ጥያቄዎች መልስ እንዲሰጡልን መምህራችን መጋቢ ብሉይ ሐዲስ ቃለ ጽድቅ እዚህ ይገኛሉ። እሳቸው ስለ ጽዋ ማህበራት ትርጉምና ምንነት ማብራሪያ ይሰጡልናል ማለት ነው። እንግዲህ ከዚህ ከመርሃ ግብሩ ሰፊ ምልከታን እንደምታገኙ ተስፋችን ነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው በመግቢያችን ላይ ለመጥቀስ እንደሞከር ነው ተመልካች በደረሰን ጥያቄ መሰረት ስለ ጽዋ ማህበራት ሀሳብ ተነስቷልኝ እና እዛ ላይ በተሰጠ ጥያቄ መሰረት ጥያቄውን ደግሞ ወደ እርስዎ ይዘነው መጥተናል እና የምንጀምረው ከመጀመሪያው ሀሳብ የሚሆነው የጽዋ ማህበራት ትርጉሙ መነሻው ስንነሳ ጽዋ ማህበራት ትርጉሙ ምንድን ነው?
ጽዋ ማህበር ማለት ሁለት ነው ሀሳቡ። ጽዋ ማለት ለብቻው ማህበር አለ፣ ጽዋ አለ። ስለዚህ ሁለቱን ለየራሱ ገንጥለን ስናየው ሁለት ዘርፍ የተያያዘ የተጫነው ስለሆነ ጽዋ ማለት ጸዋአ ጠራ፣ ጸዋአ ስም ጠራ፣ አሰበ፣ ዘከረ፣ ዘከረም አሰበ ነው ግሱ የሚለው እና ከሚሉ ግሶች የመጣ ጠቅለል ሲል ዝክር ማለት ነው። ጽዋ የሚለው በራሱ ማለት ነው። ጽዋ ስም ጠራ ይላል ግሱ፣ ዘከረ አሰበ ነው የሚለው። ስለዚህ ጠቅለል ሲሉ እነዚህ ዝክር ማለት ነው። ጽዋ የሚለው ዝክር ወደምን ይመጣል። ማህበር ደግሞ ማህበረ ማህበር አደረገ ወይም አንድ አደረገ ከሚል ግስ የመጣ አንድነት ማለት ነው ማህበር። ስለዚህ ጠቅለል ሲል ሁለቱም ባንድ ሲል ምዕመናን በአንድነት እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው በአንድ ጽዋ የሚጠጡበት አንድነት ወይንም ምዕመናን ተሰባስበው የሚጠጡበት ዝክር ጽዋ የሚል ትርጉም ይኖረዋል ማለት ነው።
መልካም መምህር፣ እንግዲህ ጠቅለል ባለና መሰረታዊነቱን በያዘ መልኩ የጽዋ ማህበራት ትርጉሙ ይሄን ከመሰለ በቤተክርስቲያናችን ያለው ሁኔታስ ወይም አጀማመሩ እና ታሪካዊ ዳራስ ምን ይመስላል? ከሰንበት ትምህርት ቤቶች ጋር ተያይዞ ካለው ታሪክ ጋር በማንሳት ማለት ነው።
መልካም፣ ያው እንደሚታወቀው በሰንበት ትምህርት ቤቶች ስር ያለ ነው ማለት ነው። እንግዲህ ታሪካዊ ዳራ የሚባለው ወይንም አመጣጥ መነሻ የሚባለው ለመወያየትም መነሻው ይሄ ስለሚሆን ዳሰስ አድርገን ማየት ያስፈልገናል እና ይህንን ስናየው እያንዳንዱ ነገር ስራ አለው፣ መነሻ አለው፣ መድረሻ አለው። ያው ከብሉይ ኪዳን ነው መነሻውን የምናደርገውና ብሉይ ኪዳን አለ፣ አዲስ ኪዳን አለ። እንደዚህ አድርገን ከፍለን በሀገራችንስ በኢትዮጵያ የሚል ሶስት መንገዶችን ሰጥተን እንመልከተው። እንግዲህ ከመጀመሪያው ከኦሪት በነበረው ታሪክ አመሰራረቱ ታሪካዊ አመጣጡን ስናይ ሊቀ ነቢያት ሙሴ የእስራኤል መሪ ነው። እስራኤል ከግብፅ ይዞ ከወጣ በኋላ ሙሴ የሚመራ ሕዝበ እስራኤል በነገድ 12 ነው እንደሚታወቀው። የ12ቱ ነገድ መሪ ሙሴ ነው። ዛሬም የማህበር ተጠሪ ወይንም መሪ ሙሴ ተብሎ የሚጠራበት ምክንያት ከላይ ከሙሴ ጀምሮ የመጣ ነው ማለት ነው። ስለዚህ ሙሴ የ12ቱ ነገደ እስራኤል፣ እስራኤል በሙሉ እስራኤል ዘስጋ በነገድ 12 ብለን ነው የምንጠራቸው። 12ቱ በያዕቆብ ልጆች ማለት ነው። የእነዚያ ሁሉ መሪያቸው ግን ሙሴ ነው ማለት ነው። ለዛሬዋም ዛሬ ድረስ አሁን እስካለንበት ድረስ ወደፊት የሚቀጥለው ሙሴ የሚባለውን ከዛው ከሙሴ የመጣ ነው ማለት ነው። 12 ናቸው በነገድ ብለናል። የእስራኤል ዘነፍስ መሪዎች ደግሞ 12ቱ ሐዋርያት ናቸው። 12ቱ ሐዋርያት ናቸው። የአንድ ዓመት ወራት የምንላቸው ደግሞ 12 ናቸው። ያው ወራቱ 12 ወራት እንግዲህ 13ኛ ወር እንላለን። ግን አሁን 12ቱ ትክክለኛ 30 30 እነዚህ ቀኖች 12 የምንላቸው ቀኖች አሁን 12 ከ12 አይብለጡ ይላሉ። አሁን አባቶች በትምህርት የግድ ባይሆንም አንዳንድ ከወር አንዳንድ እንዲደርሳቸው ማህበር ሲመሰረት 12 ቢሆኑ ይመክራሉ። 12 ይሄ ውግዘት የሌለበት ቃል ይባላል። 12 እንዲሆኑ የተፈለገው ለምንድን ነው? አንዳንድ በዓመት ውስጥ ቢያንስ አንዱ ወር ለአንዱ ዝክር መዝከር እንዲችል እንዲደርሰው ነው። የነገደ እስራኤልን ስናይ 12 ናቸው። ወደዚህ ወደ እስራኤል ዘነፍስ ስናመጣው 12 ሐዋርያት ናቸው። አሁን እንዲያው ከዚሁ ጋር ተያይዞ እጣታችን ስንቆጥር 12 ጊዜ እግዚኦ መሐረነ ክርስቶስ የምንለው እኮ በ12ቱ ሐዋርያት ላይ የተመሰረተውን ዋናውን ትምህርት ለማሳሰብ ነውና ነገር ግን እንዲህ ስንል 12 አያልፍም የሚል ትምህርት እንዳይኖረው ጥንቃቄ ስለሚያስፈልግና ግራ እንዳናጋባቸው ለአድማጩ ከ12ም ቁጥር ውጭ ሆኖ መቀጠል ይቻላል። እንዲያው መነሻው በዛ ልክ ቢሆን የሚለውም ምልከታ አስቀምጦ ለማለፍ ነው። ከዛ ቁጥር ካለፈ እንዴት ነው የሚሆነው ሲል ወይም ደባል የሚባል ወይም ተጨማሪ አድርጎ ሁለት ሁለት አድርጎም ከዛ ካለፈ ቁጥሩን አሳልፎ በዓመት ቢያንስ አንድ ጊዜ ተደርበውም ቢሆን መዝከርና በረከት ማግኘት እንዲችሉ ሊያደርግ የሚችል ነው። ሙሴ የሙሴው ድርሻ ምንድን ነው ስንል አሁን ከሙሴ አንጻር ስናየው መነሻውን ብሉይ ኪዳን ላይ አድርገን ነው ስለሆነ ሙሴ እስራኤልን ሲመራቸው መና አውርዶ፣ ደመና ጋርዶ፣ ባህር ከፍሎ፣ ጠላት ገሎ፣ ውሃ ከጭንጫ እያፈለቀ መመገብ ነው። የሙሴውም ድርሻ ዛሬ ሙሴ ያኔ ምግብ ይመግባቸዋል፣ ቃል እግዚአብሔር ያስተምራቸዋል። የዛሬውም ሙሴ መሪያቸው ነውና በቃል እግዚአብሔር ያ ከግብፅ ነው ያወጣቸው። ግብፅ የምትባል ዓለም ናት፣ ጨለማ ናት። ስለዚህ በዓለም ኃጢአት እንዳይያዙ ሙሴው የማህበሩን አባላት አካላት በምክረ ካህን በፈቃደ ካህን እንደሚኖሩት ካህኑን ወክሎ ሰፊ የሆነ ምክር አገልግሎት እየሰጠ በነፍሳቸው እንዳይራቡ መና ሙሴ ያወርድላቸው እንደነበረ እነዚህኞችም በነፍሳቸው ረሃብ እንዳይገጥማቸው ልክ በዚያ ልክ ሙሴው የዚያንን ስራ ነው ዛሬም ወክሎ የሚሰራ ማለት ነው። እንግዲህ ከሙሴ እንደ መንደርደሪያ እሱን አድርገን ወደ ታች ስናመጣ ወደ አዲስ ኪዳን ስንመጣ ከክርስቶስ ነው የምንነሳው። መድኃኒታችን ኢየሱስ ክርስቶስ 120 ቤተሰቦች አንድ ማህበር ይባላሉ። እንግዲህ አሁን ሴቶችም አሉ። ክርስቶስ በአዲስ ኪዳን ላይ ያለ ነው እየጎላ ይመጣል። ከብሉይ ኪዳኑ ይልቅ ያኛው ጥላ ያኛው አካል ስለሆነ እየጎላ የሚመጣ ክርስቶስ ሐዋርያትን መጀመሪያ 12ቱን ሐዋርያት ቀጠለና 72ቱ አርድእት ቀጥሎ 36ቱ ቅዱሳት አንስት አሉ። ስለዚህ አሁን ይሄ 120 ቤተሰብ የሚባለው ቤተሰብ አንድ ነው፣ አንድ ነው። እኛ ምን ብለናል? በምንጠመቅበት ጊዜ ጥምቀት ሴት በ80 ወንድ በ40 ቀን ለምንድን ነው የሚጠመቅ ስንል 40ና 80ን ስንደምረው 120 ነው የሚሆነው። ያ 120 ቁጥር የክርስቶስ ቤተሰብ ወይም ማህበር ነው ማለት ነው። 120 የሚለው ቁጥር የክርስቶስ ቤተሰቦች ናቸው። ስለዚህ የክርስቶስን ማህበር ስናየው ወጣቶችን የሚወክሉት ሰባ አርድእት ናቸው። ትልልቆችን የሚወክሉት ሐዋርያት ናቸው።
እህቶችን የሚወክሉት ደግሞ 36ቱ ቅዱሳት አንስቲያን ናቸው። ስለዚህ በማህበር ውስጥ ታላላቆች አሉ፣ ወጣቶችም አሉበት፣ ሴቶችም የተሳተፉበት መሆኑን ለማሳየት አዲሱ ሙሴያችን መድኃኔዓለም ኢየሱስ ክርስቶስ ደግሞ በእንደዚህ አይነት ማህበሩን አሳየን ማለት ነው። ስለዚህ እንዲህ እየሆነ ከሙሴም ካየነው እንደው እንደመነሻ በኢየሱስ ክርስቶስም በኩል ካየነው ወደ ሀገራችን ወደ ኢትዮጵያ ደግሞ እንዳይረዝምብን ሰብሰብ እያደረግነው ስንመጣ በተለይ በታሪክ እንደሚነገረው ድርሳናት እንደሚጠቁሙን በ40ኛው ምዕተ ዓመት ማለት በ40ኛው ዓመተ ምህረት በ40 ዓመተ ምህረት ሐዋርያው ማቴዎስ እዚህ አክሱም ከተማ 12 ኪሎ ሜትር ወደ ደቡብ በኩል ገባ ብሎ ማይበረ ደጌ የሚባል ዶጌ ይሉታል አንዳንዶቹ። ነገር ማይበረ ደጌ የሚባል ትልቅ ገዳም አለ። አሁንም ያ እዛ ላይ ቅዱስ ማቴዎስ ያልነው በ40 ዓመተ ምህረት ላይ እዛ ቦታ ላይ ሂዶ ንግስቲቱ ንግስት ህንደኬ ንግስተ ንግስታት ጃን ተብላ በነገሰች በ39 ዓመቷ በሷ ጋባዥነት ማቴዎስን በደመና እየተጫነ እየተዘዋወረ ያስተምር ነበር እና ልክ እዚህ ማህበር ላይ ሂዶ ማህበረ ደጌ ካልነው ላይ አሁን ከጠቀስነው ቦታ አክሱም ውስጥ ማለት ነው። ምንድነው ያደረገው? ሂዶ ተሰባስበው ያሉትን አስተምሮ በዛ መካከል ደግሞ መቀጠል እንዳለባቸው ስርዓቱን ይሄ ማህበር መቀጠል እንዳለበት ደግሞ በ29 ወር በገባ በ29 ወር በወር አንድ ጊዜ እየተሰባሰቡ ዝክሩን ጽዋውን እያሰቡ ቃለ እግዚአብሔር እየተማሩ ሕይወታቸውን መቀጠል እንዲችሉ ምልክት አሳይቷቸዋል ማቴዎስ ማለት ነውና ከዚህ ማህበር ላይ መድኃኒታችን ኢየሱስ ክርስቶስም እንግዲህ 1 ዓመት ከ6 ወር በጣም የሚገርም ነው፣ ወዶላቸዋል። ስርዓት ያለው ማህበር ነው። እዚህ ማህበረ ደጌ ብለን ያነሳነው ማቴዎስ የተገኘበት ያልነው ክርስቶስ በዛ መካከል ተገንቶ 1 ዓመት ከ6 ወር ወዶላቸው ማህበሩን አብሮ በነዳይ አምሳል ይገለጥ ነበረ። ክርስቶስ በነዳይ አምሳል ክርስቶስ መቼም ሁልጊዜ የሚገለጠው በአምሳለ ነዳይ ነው። በዚህ ምድር ላይ የክርስቶስ ቁጥሩ ከባለጸጎች ሳይሆን ከድሆች ነው የሚባለውም አምላከ ነዳያን ነው የምንለው። አምላክ ብዑላን አይደል፣ አምላከ ነዳያን፣ የነዳያን አምላክ ነው የምንለው። ሲገለጽ መገለጽ የሚፈልገው በነዳያን በኩል ነው። ሲወለድም ቁጥሩ ወርቅ ዕጣን ከርቤ ከሚገብሩት ከነገስታት ሳይሆን ወርቅ ዕጣን ከርቤ ከሚቀበሉት ከነዳያን ነው ቁጥሩን ያደረገውና በዛም ማህበር መካከል ክርስቶስ አንድ ነዳይ መስሎ ተራ ሰው መስሎ ክርስቶስ በማህበሩ መካከል 1 ዓመት ከ6 ወር ተገኝቷል፣ በማህበራቸው መካከል ማለት ነው ክርስቶስ። ስለዚህ በአንድም በሌላ የሚያሳየው ሁለትም ሶስትም ሆናችሁ ብትሰባሰቡ በመካከላችሁ እኔ ያለው የሚለውን ቃል ኪዳን ልክ ያኔ በአካል እንደተገኘ ዛሬም በረድኤት ክርስቶስ በማህበር ሁለትም ሶስትም ባሉበት የመጽሐፍ ቅዱስ ቃል ስለሆነ ክርስቶስ አለ ማለት ነው። በዛ 1 ዓመት ከ6 ወር የምንለውን በአካል እየተገኘ የነበረበት አብሮ ይጠጣ እንደነበረ እንግዲህ የማህበሩ አሁን ይሄ ሙሴው ሌላ ስሙ ሳይዳ ይባላል እና እንደውም ከዚህ ቆይታ በኋላ ክርስቶስም ራሱ በሉ ከዚህ በኋላ ፍቀዱልኝ እኔም የራሴን ድርሻዬን ማህበር እከፍላለሁ ብሎ እንደጠየቃቸውና እነሱ ደግሞ አንተ ደግሞ ምን አለ ምን ኑሮህ ነው ብለው ፈቃደኛ እንዳልሆኑ ሲነግሩት ያ ሳይዳ ያልነውን ወይም ሙሴ የምንለውን ማለት ነው በል ጋኑን እጠብልኝና እጠምቃለሁ እኔም ድርሻዬን ሲለው ደግሞ አንተ ምንድን ነው ብሎ አልታዘዘው አለ ማለት ነውና ከዛ በኋላ ክርስቶስ ወጥቶ ሄደና እረኛ ከእረኞች መካከል አንዱን እኔ በጎችን ልጠብቅልህ አንተ ሄደህ ውሃ አምጣልኝ ብሎ ላከውና ጥቂት ፈቀቅ እንዳለ ቆይ ባለበት ብሎ ራሱ ክርስቶስ በትሩን ወርውሮ ሲተክላት መሬት ላይ ተተከለችና ያ ይሮጥ የነበረው እረኛ በትሯን ንቀላት ሲለው ሲነቅላት በትሯን ከዛ ላይ ፈለቀለት ውሃ ማለት ነው። ያን አምጥቶ እንግዲህ በዛ አጥቦ ልክ እንደ ቃና ዘገሊላ አይነት ታምር የከበበው ክርስቶስ ራሱ የራሱን ድርሻ በዚህ መልኩ እንዳደረገ ከዛ መካከል ክርስቶስ በማህበራቸው እንዳልተሳተፈ ሲጠይቁት ይጠጣ እንደነበረ ያ ሳይዳ ያልነው ሙሴ ያልነው እሰጠው ነበረ፣ እንደውም ሁለት እጥፍ ነው ለሱ ምሰጠው ብሎ ተናገረና በዚህ ጊዜ ክርስቶስ የለም ጭራሽ አይሰጥ እንደማይሰጠው ሲነግራቸው እስኪ ጽዋዋ ትመስክር፣ በየትኛዋ ጽዋ ነው የሰጠኸኝ ብሎ ሲነግረው አንድ ሸራፋ ጽዋ አምጥቶ ሰጠውና በይመስክር ያላት ክርስቶስ ልክ እንደ ደብረ ዘይቷ ድንጋይ በይሁዳ ላይ እንደመሰከረችው ይሄ ከታምራት ገብቶ የሚቆጠር ነው። መስክሪ ሲላት ስንኳን ሁለት ሶስት ጊዜ በዚህ ሊጠጣ አንዳችም ቀን ነክቷት እንደማያውቅ ያቺ እንደዛች ድንጋይ እንደ ደብረ ዘይቷ ድንጋይ ምስክርነት ሰጠች ማለት ነው። እና ክርስቶስ ከዚህ በኋላ ይህንን ስርዓት ካሳያቸው በኋላ አረገ ማለት ነው። ልክ ሌሎቹ ቅዱሳን ስለነበሩ በማህበሩ ክርስቶስ በማህበሩ መካከል ሆኖላቸው ደጋጎች ስለነበሩ እነዚህ ሰዎች ራሱ እንደ ኤልያስ ተሰወሩ ነው የሚላቸው። በታሪክ ተሰወሩ ነው የሚለው። መሰወር ማለት ያው ከሞት ከዓይነ ሞት ተሰውሮ እንደነ ነአኩቶ ለአብ እንደነ ኤልያስ እንደነ እዝራ አይነት ማለት ነውና በስዋሪ አሁን ድረስ ተሰወሩ የሚል ታሪክ ነው ያላቸው ማለት ነው። በትውፊት እንዳገኘ ነው ማለት ነውና ከዛ ቀጥሎም ወደዚህ ዝቅ እያደረገ ወደኛ ስናመጣው በፍሬምናጦስ ከሳቴ ብርሃን አባ ሰላማ በ330 ዓመተ ምህረት ላይ እሱ ደግሞ ማህበረ ጽዮን ሚል አንድ ማህበር መስርቶ እንደነበረ ከዛ በኋላ በሂደት ይሄ ማህበረ ጽዮን ያለው አባ ሰላማ ያወጣው ማህበር ማህበረ ጽዮን ሰማያዊ ሚል ቅጽል ተቀጸለው በኋላ ለሶስተኛ ጊዜ ማህበረ ጽዮን እንደተባለ አጼ ዘርዓ ያዕቆብ በ14ኛው ምዕተ ዓመት ላይ አጼ ዘርዓ ያዕቆብ ምዕመናን እንዲጸኑ እንዲህ አይነት ማህበር እንዲቋቋም ፈቅደው እንደነበረ በ16ኛው ምዕተ ዓመት ገደማ ደግሞ ማህበረ ሰላም መድኃኔዓለም የሚባል በአቡነ መብዓ ጽዮን በኩል ተመስርቶ እንደነበረ እንዲህ እያሉ የታሪክ ፍሰቶች ይመጣሉ ማለት ነው። ስለዚህ ከብሉይ ኪዳን ከሙሴ ተነስተን ወደ ክርስቶስ አምጥተን ወደ ሀገራችን በኢትዮጵያ በማቴዎስ አድርጎ በዚህ ፍሰት ነው ይህ ታሪካዊ ዳራ ወይንም ዳሰሳ የሚባለው በዚህ ልክ ነው እንግዲህ ከላይ ሲያያዝ የመጣው ማለት ነው።
መልካም መምህራችን፣ እንግዲህ የሚታየው የጽዋ ማህበራት መነሻነታቸው አሁን ቅርብ ጊዜ ላይ የተከሰቱ ወይም ደግሞ አሁን ላይ እንደምናያቸው የተስፋፉ ሳይሆን ከብሉይ ጀምሮ መሰረትነት ያላቸው ከብሉይ በሙሴ አማካኝነት መሰረት መሆኑን ደግሞ አሁን ላይ ያሉት እንኳን የጽዋ ማህበራት ስም አጠራራቸው ወይም አለቃ ደግሞ ሙሴ ተብሎ እንደሚጠራና መሰረቱ የዛ እንደሆነ ሰፊ የሆነ ገለጻ ነው እንግዲህ ለተመልካቾቻችን የቀረበውና እዚህ ጋር ተያይዞ የጽዋ ማህበራቱ አሁን ቅድም ያየናቸው የጽዋ ማህበራት አሉ። በጣም ትልቅ የሆነ መንፈሳዊነት የታየባቸው ጉልህ ድርሻ የነበራቸው እና አሁን ላይ ያሉት የጽዋ ማህበራት ከዛ ጋር አያይዘን ማንሳት እንችላለን። የሚቋቋሙበት ወይም የተቋቋሙበት ዓላማ በዛን ጊዜ የነበሩትም ከዛም እዚህ ጋር አሁን ላይ ካሉት
መልካም። የጽዋ ማህበራቱ ዋና ዓላማ የጽዋ ማህበራትን ትውፊት መጠበቅ ነው። መጠበቅ እንዳይበረዝ፣ ይሄ ከላይ ጀምሮ አመጣጥ ያለው ትውፊት ያለው ስርዓት ያለው መንገድ አለው እና ያ አቅጣጫውን እንዳይስት እንዳይበረዝ ሌላ ነገር እንዳይኖረው መጠበቅ። እያንዳንዱን ብዙ የጽዋ ማህበራት የሚጠብቋቸው ነገሮች አሏቸው። ከዓላማው አንጻር ግን ከዓላማዎቹ መካከል አንዱ ይሄ የጽዋ ማህበራት የራሱ ትውፊት ስላለው አሁን እንዳልነው በነገራችን ላይ ትውፊት የምንለው አንዳንዶች ሰው ትውፊት ማለት እንደው ዝም ብሎ ከኋላ የነበረ ዝም ብሎ ጭፍን ገልባጭ ሰው ያመጣው ብሎ ያስበዋል፣ ይጠረጥራል። ወይንም ደግሞ doctrine፣ ዶግማ የሆነ ስርዓት የሚባል ዝም ብሎ ተቀበል የተባለ መሸከም የሚመስለው ወይንም ሙዚየም ውስጥ የተቀመጠ አንዳች ነገር የሚመስለው ሰው አለና እንደዛ አይደለም። ዝም ብሎ የቀደመውን ታሪክ መድገም ነው ብለው ያስባሉ ሰዎች። ትውፊትን ሲያስቡት ያረዳድ ስህተት ይታያል በትውፊት ላይ እና ትንሽ ለመናገር ነው። ትውፊት የሚባለው በነገራችን ላይ እንደው አሳማኝ የሆነ ነገር ለማየት ዝም ብሎ እንዲሁ በቀላሉ ራእየ ዮሐንስን ነው ሰው ሊያየው የሚገባው። አሁን ራእየ ዮሐንስ ስንል ራእየ ዮሐንስ ራእዩን ክርስቶስ የሚገልጽለት ቀጥታ ለዮሐንስ አይደለም። ራእዩን የሚገልጸው ለመላኩ ነው። መላኩ ደግሞ ከክርስቶስ የሰማውን ለቅዱስ ዮሐንስ ይገልጽለታል። ቅዱስ ዮሐንስ ደግሞ ወይጽሕፍ ለሰባቱ አብያተ ክርስቲያናት ነው የሚጽፈው። ለነ ሎዶቅያ፣ ለነ ኤፌሶን፣ ለነ ትያጥሮን፣ ለነ ጴርጋሞን፣ ለነ ሰመርኔስ፣ ለነዚህ ከተሞች ነው፣ ለሰባቱ አብያተ ክርስቲያናት። አሁን ክርስቶስ ለመላኩ፣ መላኩ ለዮሐንስ፣ ዮሐንስ ለሰባቱ አብያተ ክርስቲያናት። ትውፊት የሚባለው እንደዚህ አይነት ቅብብሎሽ ነው ማለት ነው። ስለዚህ ያንን ነው ከላይ ያመጣ ነው። እንደው እንዲሁ ከኛ የበቀለ ነገር የለም። ከዋኖች ከነሙሴ ይዘን ከላይ ከክርስቶስ ከሐዋርያት ያመጣነውን ነገር እንዲሁ እንደ ቀላል ነገር እንዳናየው ነው። አመጣጥ ታሪክ ራሱን የቻለ ነገር ያለው ስለሆነ በዛ ልክ ትውፊትን መጠበቅ ማለት ነው። መጠበቅ እንዳይበላሽ። አሁን ሙሴ ደብተራ ኦሪትን ሰርቶ ሲጨርስ፣ ደብተራ ኦሪትን ሙሴ ሰርቶ ከጨረሰ በኋላ እግዚአብሔር እሳት ከሰማይ አውርዶ ሰጥቶታል። ከሰማይ አውርዶ እሳት ሰጠና ይህ ከሰማይ የመጣ እሳት አደራ ጥብቅ ሰማይ ሩቅ ነው፣ ይህ እሳት እንዳይጠፋ የመስዋዕቱ መሰዊያ እሳት ነው። መስዋዕቱ የሚሰዋ ከሰፈር በተጫረ እሳት ሳይሆን በዚህ እሳት ነው አለ። ከሰፈር በተጫረ እሳት አይሰዋም መስዋዕት። ስለዚህ የመስዋዕቱ እሳት እንዳይጠፋ ብሎ እግዚአብሔር ከሰማይ አውርዶ የሰጠውን እሳት የሚጠብቁ ደግሞ አገልጋዮች ሾመ ሙሴ። በዛ ወቅት የኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 ጀምሮ ማንኛውም ሰው ማንበብ እንደሚችል ምን አለው? የአሮን ልጆች፣ ሁለቱ የአሮን ልጆች ናዳብ አብዩድ የሚባሉ እግዚአብሔር ከሰማይ አውርዶ ለመስዋዕት የሚሆን እሳት አውርዶ ለሙሴ የሰጠውን እሳት የሚጠብቁ ሁለት አገልጋዮች ሹሟል። ለምን? አንድ የሆነ እንደሆነ አንዱ ሲዝል ይጠፋል። ያ ከጠፋ አደራ ጠፋ፣ አደራ ጥብቅ ሰማይ ሩቅ ያል ነው። ስለዚህ ያ እንዳይጠፋ መስዋዕቱም እንዳይታጎል፣ መስዋዕቱ ከታጎለ ደግሞ በሀገር ላይ በሕዝብ ላይ መቅሰፍት እንዳይመጣ ከሰፈር ለመስዋዕት እሳት ስለማይጫር ያን ትውፊት ያንን ስርዓት ያን አደራ የሚጠብቁ ሁለት ሰዎች ነው የሾመ። እነዚህ ሰዎች ሲጠብቁ ግን በዋዛ በፈዛዛ እግራቸውን ዘርግተው ስራ ፈተው ያ ከሰማይ ለሙሴ እግዚአብሔር የሰጠው እሳት ጠፋ። ሲጠፋ ምን አሉ? ሰፈር ጭረን ብናመጣው እሳት እሳት ነው ማን ይለየዋል ብለው እሳት ጭረው ሲመጡ መንገድ ቀሰፋቸው ነው የሚለው። እሳት ከሰማይ ወርዳ የጫሩት እሳት እንደማለት እኮ ነው። የጫሩት እሳት ያው ራሱ አጠፋቸው ማለት ነው። ስለዚህ እግዚአብሔር የሰጠንን ነገር እንዳይጠፋ የሚጠብቀው አንዱ የጽዋ ማህበራትን ትውፊት የምንለውን መንገድ የሚጠብቅ ነው። ዓላማው አንዱ መጠበቅ ነው። ሌላው ቅዱሳንን መዝከር ነው። መዝከር ማለት ማሰብ። አሁን ይህንም መነሻው መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ጀምረን ስናነብ ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል ይላል። የጻድቁን ዋጋ ይወስዳል። በመጽሐፈ ምሳሌ ሰሎሞን ምን አለ? የጻድቅ መታሰቢያ ለበረከት ነው ይላል። አሁን የጽዋ ማህበራት ይህንን በረከት ነው ደጅ የሚጸናው። የነቢዩን ዋጋ እስከ ቀዝቃዛ ውሃ ድረስ ተብላለች። ታችኛው ክፍል ነው የተጠቀሰ ቀዝቃዛ ውሃ ነው ያለው። አሁን ይሄ ቀዝቃዛ ውሃ የሚባለው ጠቅለል አድርጎ ስናየው በዚህ ባንዱ ነቢይ ባንዱ ሰማዕት ስም የምናገኘው ይሄ ቀዝቃዛ ውሃ የምንላት በክርስቶስ ዘንድ ይላል ዮሐንስ፣ ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? በክርስቶስ ዘንድ የነ ቅዱስ ጊዮርጊስ ተጠምዝዞ መታረድ፣ መሰቃየት፣ መፈጨት፣ የነ ቅዱስ ቂርቆስ የሰለስቱ ደቂቅ በእሳት ውስጥ ማለፍ፣ እቺ በክርስቶስ ዘንድ እቺ ራሷ ምን ትባላለች? ቀዝቃዛ ውሃ ነው የምትባለው ይላል። በክርስቶስ ዘንድ ይህ ኢምንት ነው፣ ቀዝቃዛ ውሃ ናት። እችም እንኳን ያ ሰማዕትነት፣ ያ መከራ፣ ያ ውጣ ውረድ ለክርስቶስ ቀዝቃዛ ውሃ ናት ያቺ። ስለዚህ እነሱ በዚያ በኩል ስላገኙት የነቢዩን ዋጋ ለመውሰድ እኛ እንደነሱ እነሱ ከገቡበት መንግስተ ሰማያት ብንገባም እነሱ ባለፉበት ሰማዕትነትና እሳት ውስጥ ስለት ውስጥ ማለፍ ስለማንችል ቢያንስ እንኳን በቃል ኪዳናቸው እንዲተርፉን በስማቸው ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ የሚለውን ቃል ኪዳን ጠብቆ ትውልድ እንዲባረክ እስከዚህን ያህል ትውልድ እምራለሁ የሚለው ኪዳን በቤተሰቡ ላይ በትውልድ ላይ እንዲያርፍ ያንን ኪዳን መጠበቅ ነው። ቅዱሳንን ማሳሰብ፣ ክብር ለሚገባው ክብር ስጡ የሚለውን ይላል ሰሎሞን። በረከት በጻድቅ ራስ ላይ ነው ይላል። የጻድቁን ዋጋ ይወስዳል ያለ ክርስቶስ እሱ ነው። እና ይህንን ጻድቅ ምክንያት አድርገን ነዳያንንም መዝከር ነው። ለነዳያን መዝከር ነው። ምን ይላል? ፈኑ ህብስተከ ሀበ ገጸ ማይ፣ እንጀራህን በውሃ ላይ ጣለው ይላል። እንጀራህን በውሃ ላይ ጣለው ማለት ነው። በጣም እንዲያ ብሎ ደግሞ አለማቆሙ ነው የሚገርም። እንጀራህን በውሃ ላይ ጣለው ካለ በኋላ ወእምድኅረ ብዙህ መዋዕል ተረክቦ ይላል። ምን ማለት ነው? ከብዙ ዘመን በኋላ ጊዜ በኋላ ታገኘዋለህ ነው። አሁን ዝም ብለን እንደው የተፈጥሮን ሕግ ተከትለን ብናየው አሁን እንጀራህን በውሃ ላይ ጣል ከብዙ ጊዜ በኋላ ታገኘዋለህ ቢል ጣና ላይ ወስደን እንጀራ ብንል እንኳን ከብዙ ጊዜ በኋላ ስልካችን ለደቂቃ ብንጥለው እንኳን እንጀራውንም ብንጥለው አናገኘውም። ፈርሶ ፈራርሶ ይጠፋል። ከብዙ ጊዜ በኋላ ታገኘው። ይሄ ሌላ ምስጢር አለው ማለት ነው። እንጀራህን በውሃ ላይ ጣል ማለት ምን ማለት ነው? ለነዳያን ስጥ ማለት ነው። ለነዳያን ውሃ የተባለ ነዳይ ነው። ለምንድን ነው ውሃ የተባለ ካልን ውሃ የወሰደው እዚህ ደረሰ አይባልም። ውሃ የወሰደው ተመልሼ ላውጣው አይባልም። ለነዳያን የሰጠነውን ተመልሰን አሁን ይስጠናን ነው። ግን ምንድን ነው ያለ? ከብዙ ዘመን በኋላ ታገኘዋለህ ነው ያለ። ከብዙ ዘመን በኋላ ታገኘዋለህ ማለት ለነዳያን የምንሰጠውን በሰማይ የምናገኘውን ዋጋ ነው። በሰማይ የምናገኘውን ዋጋ ከብዙ ጊዜ በኋላ ታገኘዋለህ። እንጀራን ውሃ ላይ ጣለው፣ የምታገኘው ግን ከብዙ ቀን በኋላ ነው ማለት በመንግስተ ሰማያት ታገኘዋለህ ማለት ነው። እና ዮሐንስ አፈወርቅ እዛው ላይ ቀጥሎ እንደው እግዚአብሔር የዋህ ነው ይላል። እግዚአብሔር የዋህ ነው ይልና መንግስተ ሰማያትን ታክል ዘላለማዊት ሀገር ብርሃኗ ማይጠፋባት ያችን መልካም የሆነች ሀገር በቀዝቃዛ ውሃ ለውጦ የሚሰጥ የዋህ እንደ እግዚአብሔር ማን አለ ይላል። እና እግዚአብሔር ሰዎችን ለማዳን ምክንያት ብቻ የሚፈልግ አምላክ መሆኑ የምናይበት በቀዝቃዛ ውሃ መንግስቱን የሚያወርስ አምላክ ነው። ልክ እንዳልነው በውሃ ላይ ጣለው ያለ ለነዳያን። በሌላም በልጉ ምን አለ? ዝክር ድግስ በምታደርግበት ጊዜ ባለጸጎችን አትጥራ፣ መልሰው ይጠሩሃል። የነቢጤዎች በዛ መካከል እንዲሆኑ እነሱ ከብዙ ጊዜ በኋላ በእግዚአብሔር በኩል ነው የምታገኘው። ይህንን ስጦታ ስንሰጥ በጻድቃን ስም አድርጉት ያለንን በቅዱሳን ስም የኛ ደካማነት በተሳለ ስለት በነደደ እሳት ያለፉ የቅዱሳን ያ ጽኑ ሰማያዊ ቃል ኪዳን ማይሻር ቃል ኪዳን ያላቸው ቅዱሳን ስለሆኑ በእነሱ ስም ለደቂቃ እንኳን ተቀምጠን በስማቸው ምንዘክራት ዝክር ትውልድ የሚያስምር ስለሆነ ነው። የጽዋ ማህበሩ ዓላማ ነዳያንን ማገዝና እግዚአብሔር ባለው መልኩ የሚገኘውን በጽዋው በኩል በጻድቁ በሰማይቱ በቅዱሳኑ በኩል የሚገኘውን በረከት ደጅ መጽናት ነው። ዓላማው ቅዱሳንን ስም መስበክ በጣም ትልቅ ነገር እኮ ነው። በቃል መስበክና በተግባር መስበክ ይለያያል። የቃል ስብከት 100 ሰው ቢያሳምን የተግባር ስብከት 1000 ሰው ነው የሚያሳምነው። ስለዚህ በጽዋ በተግባር የሚታዩ የቅዱሳንን ክብር ደፋ ቀና ጎንበስ ቀና ብለው ነደው በርተው በአገልግሎት ስለሚታዩ በቃላት ስለ ቅዱሳን ምልጃ ከምንናገረው በላይ በተግባር የሚያሳዩት ስለሆነ ይሄ አስተምሮቱም ቁመን አትሮን ውስጥ ተደግፈን ከምናስተምር መምህራን በላይ ነው። ላቅ ብሎ የሚታይ ጉዳይ ነው። ለምን የተግባር ስለሆነ ማለት ነው። የሚታይ የሚዳሰስ የሚጨበጥ ስለሆነ ማለት አስተማሪነቱ በጣም የበረታ ነው እና በዛውም ዓላማው ወንጌልን መማር ነው። ስርዓተ ቤተክርስቲያንን ማጥናት ነው። ስርዓተ ቤተክርስቲያንን ማጥናት። ስለዚህ ከዚህ የተነሳ ነው ጦቢት ሲመክረው ልጁ ጦቢያን ምን ይለዋል? ዝራእ እክለከ ውስተ መቃብረ ጻድቃን ይለዋል። እህልህን በጻድቃን መቃብር ላይ ዝራው ይለዋል። እህልህን በጻድቃን መቃብር ላይ ዝራው ማለት ምን ማለት ነው? እህል የሚባለው አሁን እንጀራ የሚበላ የሚጠጣ ብቻ ላይሆን ይችላል። ገንዘብም ለማን ማለት ነው? ለነዳያን። የጻድቃን መቃብር የተባለ ጻድቃን የተባሉ ነዳያን ናቸው። መቃብር የተባለ ደግሞ የነሱ ሆድ ነው። ስለዚህ የነሱን ሆድ ይሞላል። ስለዚህ መቃብር ብሎ የነሱን ሆድ የጠራው ያው መቃብር ከልሂቅ እስከ ደቂቅ ቢቀበል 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 ጠገብሁ በቃኝ አይልም፣ አይሞላም። እንግዲህ ልክ በዛ ልክ ነው። ሆድ ደግሞ መቃብር ነው። ዛሬ እንደው እስከ አፍንጫችን በልተን ብናድር ነገ ያው አዲስ ነው ሆድ፣ ጠዋት ይብሰዋል። እንደውም አብዝተን የበላን ቀንና መቃብር ያለው። ስለዚህ እህልን በዚያ ዝራ ማለት ለነዳያን ስጥ። ለነሱ ስንሰጥ እስከ ቀዝቃዛ ውሃ ድረስ ያለችዋ ምትጠፋ አይደለችም። ለዚህ ነው አሁን በላዔ ሰብእ ይህን ያክል ነፍሳትን አጥፍቶ በአንድ እፍኝ ውሃ ዳነ የምንለው እግዚአብሔር ምክንያት ስለሚፈልግ ነው። ያች አንድ እፍኝ ውሃ አይደለችም፣ የቅዱሳኑ ቃል ኪዳን ነው። ስለዚህ ይህንንም የሚታይ የሚዳሰስ ታሪክ እስካየንበት ድረስ ይህንን የአባቶቻችን ያቆዩትን የጽዋ ማህበራትን ትውፊት መጠበቅ፣ ነዳያንን መዝከር፣ የቅዱሳንን ስም ማሳሰብ፣ በስማቸው ተሰብስቦ ዝክር በመዝከር የተሰጠውን ቃል ኪዳን መቀበል ነው ዓላማው፣ የጽዋ ማህበሩ ዓላማ ማለት ነው።
እግዚአብሔር ይስጥልን መምህር። እንግዲህ አሁን ከዚህ ጋር አያይዘን ከተቋቋመበት ዓላማ አንጻር አሁን ላይ ባለው ሁኔታ ለቤተ ክርስቲያን አስፈላጊነቱ ምንድን ነው? ጽዋ ማህበራቱ አሁን ያነሳናቸው ሀሳቦች አሉ። ዋናው መሰረታዊ ሀሳብ ተብሎ የሚጠቀሰው የመዳን መንገድን መፈለግ ነው። ከዛ በተጨማሪ ግን ለቤተ ክርስቲያን የሚሰጡት ጥቅም አለ ወይ? ለቤተ ክርስቲያንስ አስፈላጊዎች ናቸው ወይ? የጽዋ ማህበራት ተብሎ መቋቋማቸው እና በቤተ ክርስቲያን ዙሪያ መሰባሰባቸው ለቤተ ክርስቲያን አስፈላጊነቱ ምንድን ነው?
መልካም፣ በጣም አስፈላጊ ነው። አጠቃቀሙን በትክክል ቤተክርስቲያን ከተጠቀመችበት ይህን ኃይል የትም አይገኝም። ቤተክርስቲያን ላይ ያሉት ትልልቆቹ ሊሰሩት የማይችሉትን ስራ እጅ ሆነው ክንፍ ሆነው የቤተክርስቲያን ክንፎች ናቸው እነዚህ ጽዋ ማህበራቱ፣ ሰንበት ትምህርት ቤቱ ላይ ያለው እያንዳንዱ ነገር የአገልግሎቱ ክንፍ ነው። ክንፍ ከሌለ መብረር አይቻልም። እሾህን በእሾህ እንደሚሉት የትኛውም ቦታ ላይ ያለውን ወጣት ጎትቶ ማምጣት። አሁን የጽዋ ማህበራቱ ዓላማ በጽዋው ስም ሰብስቦ የራቀውን ወጣት ማቅረብ ነው። በመድረክ ያላገኘሃቸውን በመድረክ በአውደ ምሕረት ላይ በዕለተ ሰንበት ትምህርት ማናገኛቸውን ሰዎች በማህበራቱ በኩል በእነዚህ ወጣቶች በኩል ማግኘት ይቻላል። ስለዚህ እነዚህ ወጣቶች ደግሞ ሰብስቦ የማምጣት ከየትኛውም ቦታ ያለውን እሾህን በእሾህ እንዳልነው ጎትቶ የማምጣት አቅም አላቸው። ስለዚህ ቤተክርስቲያናትን እያንዳንዱን አሁን የክብረ በዓላትንም ሁላችን የምናየው ነው። በክብረ በዓላት የቃል ኪዳኑ ታቦት ክብሩ እየጎላ እየጎላ አሁን ላይ በተለይ የሚታየው ንግስ ላይ የጥምቀት ጽላተ ኪዳን ታቦቱ ሲወጣ ጽላቱን ለተሸከሙት ልክ ክርስቶስ ለተቀመጠባት አህያ ምንጣፍ እንደተነጠፈላት ክብሩ ለክርስቶስ እንደሆነ ሁሉ ታቦቱን ለተሸከመው ካህን ብቻ ሳይሆን ለጽላቱም ክብር ሲባል በእውነት ብዙዎቻችን በዓል ነው ብለን ነጭ ልብስ ለብሰን በምንውልበት ቀን፣ እታይ እታይ በምንልበት ቀን ያንን ሁሉ ነገር ረስተው ክብሬ የቃል ኪዳኑ ታቦት ነው ብለው ብዙዎቹ እንደው ሁሉንም ስናየው እኮ አሁን የጥምቀት እንደው በጣም በሚያስገርም ሁኔታ እልል ሚል እንኳን በጠፋበት ወቅት እልል ሚል እኮ የለም። የአገዳ በዓል እስኪመስል ድረስ ጥምቀት ክብረ በዓሉ የአገዳ በዓል እስኪመስል ድረስ ሎሚ እየተወራወረ አገዳ እንደ እንስሳ እያላመጠ ዝም ብሎ እልል ሚል ጠፍቶ ሰልፍ እየተነሳ ሰው ሁሉ መከራውን በሚያይበት ያለ የሌለ ልብሱን ለብሶ እዩኝ በሚልበት እታይ እታይ በሚልበት ቀን የቆሸሸ ልብስ ለብሰው ለቃል ኪዳኑ ታቦት ክብር አሳልፈው ሰጠው ላባቸው በዚህ እየወረደ ይሄ የሚታየው ይሄ ራሱ የተግባር ያ ወጣትነት ሳይፈትናቸው ለቃል ኪዳኑ ታቦት የሚሰጡት ክብር ይሄ በእግዚአብሔር ዘንድ የሚመለስ እንጂ እንዲሁ በእኛ ንግግር የሚመጣ ነገር አይደለም። ስለዚህ ይሄ ራሱ በተግባር የሚያሳዩት ነገር በቃላችን ስለ ቃል ኪዳኑ ታቦት ከምናስተምረው ትምህርት ጥቅም በላይ ነው። በጣም የገዘፈ ነው። በጣም ጽኑ የሆነ ጉዳይ ነው ማለት ነው እና አብያተ ክርስቲያናትን እነዚህ ነዳያንን ያግዛሉ። ቤተ ክርስቲያን ከአቅም በላይ የሆነባትን ነገር በጎደለው በኩል በመቆም በተለይ አሁን ከተለያዩ ቦታዎች ያሉ መምህራንን ጠርቶ በማስመጣት በመውደቅ በመነሳት ጉባኤያትን በዓመት 3 2 ጉባኤ በማዘጋጀት ህዝበ ክርስቲያኑ ወንጌል እንዲማር በማድረግ በጣም ሰፊ ድርሻ የሚወጣ ወጣቱ ያው ቤተክርስቲያን አጠቃቀሙን ስለማታውቅበት የጥምቀት በዓላት ሲደርስ ብቻ ጠርታ ይሄን አድርጉ ብሎ ስራ ከመስጠት ውጭ ሌላ የተሻለ ነገር ማድረግ ይቀራታል ብዬ አስባለሁ ቤተክርስቲያን እንጂ ክትትል ተደርጎለት ማህበራቱ ላይ በጣም ጽኑ የሆነ ክትትል ሰፍሮ ቆጥሮ ሰጥቶ እቅዱን ያስቀመጠውን እቅዱን እየሰራው እንደሆነ የሚከታተሉ በቤተክርስቲያን በኩል ጽኑ የሆነ ክትትል ቢደረግለት በጽዋ በኩል የሚሰራውን ስራ ማንም እኛ በአውደ ምሕረት ሰብከን አስተምረን እናመጣዋለን ከምንለው በላይ ሰፊ ነገር ማግኘት ይቻላል። ግን እንደው እንደተባለውም አሁን ክብረ በዓላት ሲደርሱ ንግስ ሲሆን፣ ጥምቀት ሲሆን፣ መስቀል ሲሆን ብቻ ጠርቶ አወያይቶ ስሩ ብሎ ከመልቀቅ ውጭ የት ደረሱ፣ ምን ሰሩ፣ ሲያጠፉ መገሰጽ፣ ሲያለሙም የሆነ የምስጋና ነገር ማሳየት ትንሽ ከቤተ ክርስቲያን የሚጎል ይመስላል እንጂ በጽዋ ማህበራት ለቤተ ክርስቲያን የሚሰጡት ጥቅም እንዲሁ በቃላት የሚገለጽ አይደለም ብዬ ነው የማስበው።
መልካም። እዚህ ላይ አሁን መምህር ያነሱልን ሀሳቦች አሉ። እንግዲህ ከቤተክርስቲያኒቷ ሱታፌ ወይም አገልግሎት እንደ አንዱ እና ትልቅ በተለይ በበዓላት ላይ የሚያሳዩት በጣም ትልቅ የሆነ አገልግሎት አለ እና ከዛ አገልግሎት በኋላ ግን የምናያቸው ደግሞ አንዳንድ ክፍተቶች አሉ። በጽዋ ማህበራቱም ሆነ በቤተክርስቲያኒቷ የአስተዳደር ሂደት ላይ ማለት ነው። እና ከዚህ አንጻር ምንድነው አንዳንድ እኛ እንደው እንደዚህ የምንመለከታቸው አሁንም ሲያነሱት የነበረው ሀሳብ ለማጠናከር ያህል እና ወደ መጨረሻው ጥያቄያችን ስንሄድ ቤተክርስቲያኒቷ የጽዋ ማህበራትን እንዲህ ብላ እየጠበቀቻቸው አይደለም ብሎ ሀሳቦች ይመጣሉ። ግን ከዛ ጋር ተያይዞ ደግሞ በጽዋ ማህበራት ላይ የሚነሱ ችግሮችም አሉ ወይም ደግሞ የሚታዩ ችግሮች አሉ ብሎ ይጠቀሳል እና ብዙዎቹ አንዳንድ ቅሬታዎችን በማንሳት የጽዋ ማህበራት ላይ እንደዚህ እንደዚህ አይነት ክፍተቶች እንመለከታለን ይላሉ እና በእርስዎ በኩል ያዩት የተመለከቱት እና ቢስተካከል ነው የሚገልጹት ሀሳብ ካለ አሁን ካነሱት ሀሳብ ጋር አብሮ አያይዘው፣ ምክንያቱም ሁልጊዜም ያው ለተመልካቾቻችን ለመግለጽ ያህል ጽዋ ማህበራቱን ስናነሳ በአበይት በሆኑ የቤተክርስቲያኒቷ በዓላት ላይ ከፍተኛ አስተዋጽኦ አላቸው። ከዛ በኋላ ግን እነዛን ወንድሞች እናቶቻችን አናገኛቸው ወይም የሉም እና ከእሱም አንጻር የሚታዩ ችግሮች ከጽዋ ማህበራትም ከቤተክርስቲያን አስተዳደር መዋቅርም አንጻር ብለው ለመሻሻል ብለው ያስቀምጣሉ።
መልካም። አሁንም እንዳልኩት በእርግጥ አሁን ላይ በአዲሱ የአዲስ የወጣ የጽዋ ማህበራት ራሱን የቻለ እንትን ወርዶ አላየነውም እንጂ አዲስ ነገር እንዳለ ሰምቻለሁኝ። ያም ወደፊት አሁን ከነበረበት በግምት ከመሄድ ይልቅ እዚህ መለስ ቁም እዚህ ቁም ለማለት መጀመሪያ መስፈሪያዎችን ማስቀመጥ፣ ዓላማዎችን ዝርዝሮ ማስቀመጥ ስለሚያስፈልግ ዝም ብሎ ተነስቶ እኛም ማህበር ነን እኛም ማህበር ነን የሚለው ስለበዛ አሁን አስተዳደሩ የተስተካከለ ይመስለኛል። ነገር ግን ያው ቅድም እንዳልነው ከእኛ ስንፍና ላይ ደግሞ የቤተ ክርስቲያኗ ስንፍና ሲጨመር ጨርሶ መጥፋት ይሆናል። መጀመሪያ አሁን እነዚህ ጽዋ ማህበራቱ ዓላማውን ማስቀመጥ እና በዛ ዓላማ ባወጣ ነው በእኛ ፕሮግራም ውስጥ እየተንቀሳቀስን እየተራመድን ነው ብሎ ራስን መገምገም ቢችል ራሱ ወጣቱ አሁን የግድ ከቤተ ክርስቲያን የሚጠብቀው ባይኖር ቤተ ክርስቲያንም አንድ ጊዜ መጣዋን ፈቅደንላችኋልና በቃ አላችሁ ብላ ባትተዋቸው ወርዶ ከላይ ካሉት ጀምሮ ያሉበትን ጥንካሬና ደካማ ጎን የመፈተሽ ያለያም ደግሞ በሰንበት ትምህርት ቤቱ በኩል አዲስ አሰራር ሰንበት ትምህርት ቤቱ ድርሻ ተሰጥቶት መቆጣጠር የሚችልበት አጋጣሚም ቢኖር መልካም ነው የሚል ሀሳብ ነው ያለኝ። አሁን ቀደም ሲልም አንዳንዶችን ስላነሳዋቸው ከዚህ የተለየ ነገርም ይኖር አይመስለኝም።
መልካም መምህራችን፣ እንግዲህ ያው ተመልካቾቻችን በጽዋ ማህበራት መነሻነት በማድረግ ታሪካዊ ዳራ ከመጽሐፍ ቅዱስ ጋር ካለው ይዘትና ከቤተ ክርስቲያኒቱ አስተምህሮ አንጻር እጅግ ሰፊ የሆነ ሀተታ ነው መምህራችን የሰጡና ያው ይህንን ሀሳብ ያነሳ ነው ቅድም መግቢያችን ላይ ለመናገር እንደሞከር ነው ተመልካቾቻችን ከአስተያየት መስጫ ሳጥኑ ላይ በደረሰን ሀሳብ መሰረት ነው። ስለዚህ ሌሎቻችሁም እንደዚህ አይነት ጥያቄዎች ሲኖሯችሁ እንደዚህ ሀሳብ መስጫ ሳጥኑ ላይ እያስቀመጣችሁ ወደ መምህራችን አምጥተን ምላሽ የሚሰጥበት መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። እንግዲህ መምህራችን ስለነበረን ጊዜና ሰዓት የአባቶቻችን አምላክ ስሙ የተመሰገነ ይሁን። እዚህ መጥተውም እንግዳ ሆነውም ሰፊ ማብራሪያና ገለጻ ስላደረጉልን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እንላለን። ተመልካቾቻችን ለዛሬ ያዘጋጀነው የአንቀጸ አሚን መርሃ ግብራችን እስካሁኑ ነበረ። የሚዲያው ቤተሰብ በመሆን like፣ share እና subscribe በማድረግ ለሌሎች ትምህርት እንዲዳረስ እንድታደርጉ በአክብሮት እንጠይቃለን። ሰላም።
እግዚአብሔር ይስጥልን።